ባለፉት ዓመታት ከፍተኛ ትኩረት ተሰጥቶ ከተሰራባቸው ዘርፎች መካከል ግንባር ቀደም ከሚባሉት ውስጥ ይጠቀሳል የኢኮኖሚ ዘርፉ። የተለያዩ የሪፎርም ስራዎችም የተሰሩበት፣ ከፍተኛ የፖሊሲ ማሻሻያዎችም የተደረጉበት ነበር። ከዛ ቀደም የነበረውን በተለይም በመንግስት ላይ የተንጠለጠለውን ኢንቨስትመንት እንዲሁም ከፍተኛ የዕዳ ጫናም እንደ ሀገር እንደነበረብን ይታወቃል። ፕሮጀክቶችን መፈጸም የማንችልበት ጊዜ ወቅት ላይ እንደነበርንም ይታወቃልና ከዚህ አንጻር ቀድሞ የነበረው ጊዜ እንዴት የሚገለጽ ነው? በተለይም በኢትዮጵያ ኢኮኖሚ ውስጥ እንዴት ያለ ጊዜ ነበር የሚለውን እናንሳና እንጀምር።
እንዳነሳኸው ባለፉት 6 ዓመታት በጣም በጣም ወሳኝ የሆኑ የሪፎርም ዓመታት ነው የነበሩት። In fact አንዳንዴ ሪፎርም ስትል በደንብ አይገልጸውም። Understate፣ አሳንሶ የሚገልጸው ይመስላል። Because አጠቃላይ የኢትዮጵያን የኢኮኖሚ መዋቅር የቀየረ ስራ ነው የተሰራው። እንደምታስታውሰው ይሄ ኢኮኖሚ የነበረበትን ችግር ታውቃለህ። ከለውጥ በፊት በዕዳ አረንቋ ውስጥ የነበረ፣ የሰራተኛ ደሞዝ መክፈል አሳሳቢ የነበረበት ሁኔታ የነበረ ኢኮኖሚ ነው የለውጡ አመራር የተቀበለው። ይህንን ችግር በአጭር ጊዜ ከመፍታት ባለፈ እንዴት አድርገን ነው ኢትዮጵያን ዘላቂነት ያለው የብልጽግና ሂደት ውስጥ እንድትገባ ማድረግ የምንችለው የሚለውን ያሰበ፣ በየምዕራፉ ምን እንደሚሰራ የለየ የሪፎርም ስራ ነው የተሰራው። አሁን ዛሬ ላይ ሆነን የምናየው ነገር ከበዓለ ሲመቱ ጀምሮ ሲነሱ የነበሩ ጉዳዮች ናቸው በየደረጃው የተገበሩ የመጡት። እና ይሄ አጠቃላይ የኢትዮጵያን የማክሮ ኢኮኖሚ ችግር በየደረጃው እየፈታ መጥቷል። ኢትዮጵያን ከአንድ ዘርፍ ላይ ከመንጠልጠል አድኖ ብዝሃ ዘርፍ ኢኮኖሚ መገንባት እንዲችል አድርጎናል።
ዘርፈ ብዙ ችግሮች እንደነበሩ አነሱ። ይህንን ለመቅረፍ በመጀመሪያው በ3 ዓመት ይጠናቀቃል ተብሎ እቅድ የተያዘለት ኋላ ላይ በገጠሙ ዓለም አቀፍም ሀገር አቀፍም ችግሮች ምክንያት በተወሰነ ደረጃ ገፋ ብሎ የተጠናቀቀ የሀገር በቀል የኢኮኖሚ ማሻሻያ እንደነበር እናስታውሳለን። በቅርቡ ደግሞ ከአንድ ዓመት በፊት እንደዚህ ሁለተኛውም ጀምሯል። እነዚህ ወሳኝ የሀገር በቀል የኢኮኖሚ ማሻሻያዎች አስፈላጊነትስ እንዴት የሚገለጽ ነው?
ይህ ሀገር በቀል ከሚለው ስም ተነስተህ አጠቃላይ የኢትዮጵያን ኢኮኖሚ፣ የኢትዮጵያን አቅም ጠንቅቆ ማወቅ ይጠይቅ ነበረ። ሪፎርም ከላይ ከላይ ማየት ትችላለህ። የመጽሐፍ መፍትሄ፣ textbook solution የሚሉት፣ ሌላ ቦታ ስለሰራ ብቻ የሪፎርም ሀሳብ ልትወስድ ትችላለህ። ግን ከእግር ጥፍሩ እስከ ራስ ጸጉሩ ኢኮኖሚውን አንብበህ ሀገር ውስጥ ያለውን አጠቃላይ አቅም፣ ችግሮቹንም እድሎቹንም ለይተህ፣ ቅድም እንዳልኩህ በምዕራፍ በምዕራፍ ከፍለህ የምትፈጽመው ሪፎርም ግን በጣም የተለየ ነው። ከዚህ አንጻር የሀገር በቀል ኢኮኖሚ ማሻሻያ አንድም ሁለትም በጣም በጣም ትልቅ ትርጉም የነበራቸው ማሻሻያዎች ናቸው። ሀገር በቀል አንድ ወሳኝ የሆኑ የመዋቅራዊ፣ የዘርፍ እና የማክሮ ችግሮችን በደንብ ለይቶ እነዚህን ለመፍታት አቅጣጫ ያስቀመጠና በዛ አስቸጋሪ ወቅት እንግዲህ አምስት ስድስት ድንጋይ ሲወረወርብን ነበር። ታውቃለህ የነበረውን መዓት ከኮቪድ፣ ከዓለም አቀፍ ተጽዕኖ፣ እነዛን ሁሉ መቋቋም የሚችል፣ resilient የምንለው ችግር መቋቋም የሚችል ኢኮኖሚ እንድንገነባ ያደረገ ነው። ሁለተኛው የሀገር በቀል ማሻሻያ ደግሞ እነዛን ውጤቶች እንዴት እናስቀጥል፣ የቀረውን የቤት ስራ ደግሞ እንዴት እንጨርስ በሚል የተሟላ ሪፎርም ውስጥ እንድንገባ እድል ያመቻቸ፣ በጣም ብዙ ታስቦበት ስራ ላይ ዋለና እስካሁን ባለን ግምገማ በጣም በጣም የሚያኮራ ውጤት እና የሚያበረታታ ውጤት የታየበት ሪፎርም ነው እና በጣም ፋይዳ ያላቸው፣ ትርጉም ያላቸው ወሳኝ የሪፎርም አጀንዳዎች ነበሩ ማለት ነው።
በፈተናዎች ውስጥ የማይበገር ኢኮኖሚን መገንባት እንደተቻለ ተደጋግሞ ይነሳል። እሱም ቀደም ሲል እንዳነሱት resilient የሆነ ኢኮኖሚን ለመገንባት ሂደት ውስጥ ነን። ጥሩ ጅማሮችም ጭምር አሉ። ያ ማለት ግን ምን ማለት ነው?
እና በዚህ አስቸጋሪ ጊዜ ውስጥ ዓለም በ negative ሲያድግ የአፍሪካ አማካይም የነበረበትን ታያለህ፣ 3% በሆነበት ሁኔታ በእድገት ሂደት ውስጥ መቆየት፣ ያውም 6.2፣ 6.3 አማካይ እድገት ማስመዝገብ መቻል እና እነዛን ሁሉ ችግሮች ተቋቁሞ ማለፍ መቻል፣ ይሄን ሪፎርም ባናደርግ ኖሮ ምን እንሆን ነበር የሚለውን ማየት በቀላሉ እንዴት አይነት ጠንካራ ችግርን የተቋቋመ የሚቋቋም resilient ኢኮኖሚ እንደገነባን ያሳያል።
መልካም። በያዝነው ዓመት ማገባደጃ ደግሞ ወደ ተሟላ የኢኮኖሚ ማሻሻያ ትግበራም እንዲሁ እንደ ሀገር ገብተናል። ይህስ ምን ማለት ነው? ምንድን ነው እንደምታው የሚለውን እናንሳ።
Well፣ እንግዲህ የተሟላ የሚለውን ነገር ደጋግመን እንዳነሳነው የተሟላ የሚያደርገው ዛሬ ላይ የደረስንበትን እንግዲህ የመጨረሻውን ሰንሰለት የበጠስንበት፣ ኢኮኖሚው ታስሮ ለመሮጥ ይሞክር የነበረውን ኢኮኖሚ በሙሉ እግሩ እንዲራመድ ያስቻለ ማሻሻያ ነው። ይሄ ከውጭ ምንዛሬ ፖሊሲ አንጻር ብቻ አይደለም የምታየው፣ ከ fiscal ፖሊሲ አንጻርም ከገንዘብ ፖሊሲ አንጻርም አጠቃላይ የኢትዮጵያን ኢኮኖሚ ለማዘመን የኢትዮጵያ ኢኮኖሚና ኢትዮጵያውያን በቀጠናውም በዓለም አቀፍ ገበያው መወዳደር የሚችሉ እንዲሆኑ ለማድረግ የሚያስችል ተቋማትን መገንባት የሚያስችል ሪፎርም ያደረግነው።